በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የእናታችን የድንግል ማርያም የአደራ ቃል ኪዳን ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለእመቤታችን ዓመታዊ በዓል በሰላም በፍቅር አደረሳችሁ። ይህ ዕለት ታላቅ በዓል ነው። ይህ ዕለት 318ቱ ሊቃውንት አርዮስን ለማውገዝ የተሰበሰቡበት ተሰብስበውም አርዮስን ያወገዙበት ትልቅ በዓል ነው። ብዙኃን ማርያም ብላ ቅድስት ቤተክርስቲያን ይህን ዕለት ትሰይመዋለች። ይህን ዕለት ትሰይመዋለች። የመጀመሪያው ሊቃውንት ቤተክርስቲያን ሃይማኖታዊ ውሳኔ ለማዘጋጀት ከሩቅም ከቅርብም የተሰባሰቡት ቀን ስለሆነ ብዙኃን ማርያም ተብሎ ተሰይሟል። የእግዚአብሔር ልጆች። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በግሸን ደብረ ከርቤ የተቀመጠበት ታላቅ በዓል ነው። ስለዚህ ትልቅ በዓል ስለሆነ ብዙኃን ማርያም ተብሎ ይሰየማል ማለት ነው። የእግዚአብሔር ልጆች 318 ሊቃውንት በጉባኤ አርዮስን አውግዘው በዚህ ዕለት አርዮስን አውግዘው የለዩበት ትልቅ ዕለት ነው። ነአምን በአሐዱ አምላክ ወይም የሃይማኖት ጸሎት የሚባለውን በዚህ ዕለት ሐዋርያት መሰረቱልን፣ ደነገጉልን፣ አዋጅ አውጥተው ይህንን ጠንቅቀን ከዚህም እንዳናጎድል ከነዚህም እንዳንጨምር እንዳንቀንስ 318ቱ ሊቃውንት በጉባኤ አርዮስን አውግዘው ደንግገውልናል። የእግዚአብሔር ልጆችና ትልቅ በዓል ነው። ሁለተኛ በዓሉ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በአምባሰል ተራራ በግሸን ደብረ ከርቤ የቀባበትና በዓሉ የከበረበት ዕለት ነው። ታላቅ በዓል ነው የእግዚአብሔር ልጆች እና እመቤታችን የአምላክ እናት የክርስቶስ እናት የኛ እናት የሆነችው የዛሬ ዓመት ሁላችን ሳት ላይ በሰላም ታድርሰን። እሷ ደግ እናት ናትና እሷ ሁሉ ሰው እንዲድንላት ሁሉ ሰው መንግስተ ሰማያት እንዲገባላት እመቤታችን የሰው ልጆችን ለማዳን መንግስተ ሰማያት ለማስገባት ምክንያት የምትፈልግ እናት ናት። ደግ እናት ናት። ርኅራኄ ሕሊና ይሏታል አባቶቻችን። እና ደግ እናት የሆነችው የአምላክ እናት የክርስቶስ እናት የኛ እናት ጸሎታችንን ልመናችንን ድንጋይ ተንተርሰው ጤዛ ልሰው በዓለም ያሉ አባቶችን ጾምና ጸሎት ተቀብላ በተሰጣት ቃል ኪዳን ሀገራችን ኢትዮጵያን ሰላም ታድርግልን፣ ሰላም ታድርግልን። ይህ የምንሰማውን የመከራ የልቅሶ የሐዘን ይህን ሁሉ የፍቅር እናት የሆነችው ድንግል ማርያም ታስወግድልን። እሷ ደግ እናት ናትና እሷ ካለች ሁሉም ነገር ይስተካከላልና ጸሎታችንን ልመናችንን ከልጇ ዘንድ ታድርስልን። በዚህ ዕለት አጼ ዳዊት መንፈሳዊ እና ደግ ንጉስ ነበሩ ይላል እግዚአብሔር ልጆች። በዘመናቸው በኢትዮጵያ ቸነፈር ተነስቶ ሕዝቡ ስለተሰቃየባቸው እጅግ አዘኑ ይላል። አጼ ዳዊት እጅግ አዘኑ። በጸሎት ወደ እግዚአብሔር ቢያመለክቱም ከእግዚአብሔር ዘንድ የተላኩ ባይታውያን መጥተው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል አስመጥተህ በሀገርህ በኢትዮጵያ ቤተክርስቲያን አሰርተህ ብታስቀምጥ ረሃቡ ቸነፈሩ ሁሉ ይታገስልሃል አሏቸው።
እግዚአብሔር ልጆች እኛን የፍቅር ባለቤት ጸሎታችንን ይስማን፣ ልመናችንን ይስማን፣ ሐዘናችንን ይስማን። አጼ ዳዊት የእግዚአብሔር ሰው ስለሆኑ ሕጉን ትእዛዙን ጠብቀው ስለሚኖሩ እግዚአብሔርን ስለሚወዱ እግዚአብሔር ቅዱሳን ወዳጆቹን ወደ አጼ ዳዊት ላከላቸው ይላል። እግዚአብሔር ወደ ሕይወታችን ቅዱሳንን ይላክልን። እግዚአብሔር ወደ ሕይወታችን ቅዱሳን ጻድቃን ሰማዕታትን ይላክልን። እግዚአብሔር ወደ ሕይወታችን ቅዱሳን መላእክትን ይላክልን። እግዚአብሔር ወደ ሕይወታችን መልካም እንድናስብ ቀናው እንድናስብ ሕይወታችንን ሁሉ ያስተካክልልን። የእግዚአብሔር ልጆች እንጾማለን፣ እንጸልያለን፣ እንሰግዳለን፣ እግዚአብሔር ግን አልሰማንም ምንል ብዙዎች ነን። የእግዚአብሔር ልጆች ለምን ይመስላችኋል? እኛ እግዚአብሔር እንዲሰማን ብቻ እንጂ የምንፈልግ እኛ እግዚአብሔርን አንሰማውም። ያ ማለት ምንድነው? የእግዚአብሔር ልጆች ሕጉን ትእዛዙን አናከብርም። ሕጉን ትእዛዙን ስናከብር ያን ጊዜ እግዚአብሔር ይሰማናል። ንስሐ ስንገባ ያን ጊዜ እግዚአብሔር ይሰማናል። መልካም ሰዎች ስንሆን ያን ጊዜ እግዚአብሔር ይሰማናል። ስለተቸገረ ወንድማችን ስናዝን ያን ጊዜ እግዚአብሔር ይሰማናል። ስለተጨነቁ ስናለቅስ ያን ጊዜ እግዚአብሔር ይሰማናል። ብዙ ሰዎች ብዙ አይነት ልቅሶ ዋጋ የሚያሰጥ ልቅሶ አለ፣ ዋጋ የማያሰጥ ልቅሶ አለ። እግዚአብሔር ልጆች አንተ ስለኔ ስትል ተሰቀልህ፣ ተገረፍክ፣ እኛ ባጠፋነው ጥፋት፣ እኛ በበደልነው በደል አንተ በከበረ ዕፀ መስቀሉ ላይ ተሰቅለህ ዋጋችንን ሁሉ ከፈልክልን ብለን የምናዝነው የምናለቅሰው እንባ በረከት የምናለቅሰው የምናነበው እንባ በረከት ያሰጠናል፣ መንግስተ ሰማያት ያስገባናል። አጣው ተቸገርሁ ብለን ስጋዊ ፍላጎትን ብቻ ይዘን የምናለቅሰው ልቅሶ ደግሞ በረከት አያሰጠንም ማለት ነው። መንፈሳዊ ልጆች እና አጼ ዳዊት ወደ እግዚአብሔር ጸለዩ። እግዚአብሔርም ጸሎታቸውን ሰማ። እግዚአብሔር የሁላችንን ጸሎት ይስማን። ባይታውያን መጥተው የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል አስመጥተህ በሀገር በኢትዮጵያ ቤተክርስቲያን አሰርተህ ብታስቀምጥ ረሃቡ ቸነፈሩ ሁሉ ይታገስልሃል አሏቸው። አጼ ዳዊትም ከብዙ ገጸ በረከት ስጦታ ጋር የጌታችን የመስቀል ላኩልኝ የሚል መልእክት አስይዘው መልእክተኞቹን ወደ ኢየሩሳሌም ሰደዱ ይለናል የእግዚአብሔር ልጆች። ወደ ኢየሩሳሌም ሰደዱ። መልእክተኞችም በታዘዙት መሰረት መስቀሉን ይዘው መምጣታቸውን አጼ ዳዊት ሲሰሙ ክተት ሰራዊት ምታ ነጋሪት ብለው መስቀሉን ለመቀበል ጉዞ ጀመሩ ይላል። የአጼ ዳዊት መልስ ቶሎ ያገኙት አጼ ዳዊት እግዚአብሔር አብሯቸው ስላለ ነው። እግዚአብሔር ከፊት ለፊታቸው ስለሚቀድም ነው። ክርስቲያኖች እግዚአብሔርን ከፊት ለፊታችን ቅደም። ይሄ የሚያልፍ ዓለም ነውና የማያልፈውን እንድንሻ መልካም ስራ እንድንሰራ እርዳን፣ አግዘን ብለን እንጸልይ። የእግዚአብሔር ልጆች አጼ ዳዊት ቶሎ መልስ አገኙ። መስቀሉን ሰራዊቶቻቸው ይዘው ሲመጡ ክተት ሰራዊት ምታ ነጋሪት ብለው መስቀሉን ለመቀበል ጉዞ ጀመሩ ይላል። አጼ ዳዊት ስናር ደርሰው ከመልእክተኞቹ ጋር ተገናኝተው መስቀሉን በክብር አጅበው ወደ መካከል ኢትዮጵያ ለማስገባት ሲነሱ ከበቅሏቸው ወድቀው ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ ይላል የቤተክርስቲያናችን ታሪክ። እግዚአብሔር ልጆች በዚህም ሰራዊታቸው ተደናግጠው የጌታችንን መስቀል ይዘው ትተው የአጼ ዳዊትን አስከሬን ይዘው ተመለሱ ይላል። መስቀሉ በስናር ከቆየ በኋላ የአጼ ዳዊት ልጅ ዘርዓ ያዕቆብ ሲነግሱ ወደ መሃል ኢትዮጵያ አምጥተው ቤተክርስቲያን አሰርተው ለማስቀመጥ ቢያስቡም ምቹ ቦታ ግን ሊያገኙ አልቻሉም ነበር ይላል። እንግዲህ አጼ ዳዊት እግዚአብሔር የፈቀደላቸው እስከዛች ዕለት ነበርና ልጃቸው አጼ ዳዊት የአጼ ዳዊት ልጅ ዘርዓ ያዕቆብ ሲነግሱም ወደ መሃል ኢትዮጵያ አምጥተው ቤተክርስቲያን አሰርተው ለማስቀመጥ ቢያስቡ ምቹ ቦታ ሊያገኙ አልቻሉም ይላል። ዛሬ ቤተክርስቲያንን የሚያሳድዱ መዝሙር ሲሰሙ የሚያንገሸግሻቸው አባቶችን ሲያዩ
በእውነት አምላካችን
የሚያሳድዱ ዛሬም እንዳሉ ሁሉ ያን ጊዜም ነበሩ። የእግዚአብሔር ልጆች ያን ጊዜም ነበሩ፣ ያን ጊዜም ነበሩ። ከዚህ በኋላ ንጉሱና ሰራዊታቸው ምቹ ቦታ ሲፈልጉ መስቀሉን በኤረር ተራራ፣ በደብረ ብርሃን፣ በመናገሻ ማርያም አምባ፣ በእንጦጦ ጋራ ብዙ ጊዜ አስቀምጦት ቆይተዋል ይላል። ይህም የእግዚአብሔር ፈቃድ ስለሆነ ነው። የእግዚአብሔር ልጆች፣ መስቀሉ በእንጦጦ ጋራ ሳለ እግዚአብሔር አምላክ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ የሚል ቃል ለንጉሱ በራእይ ነገራቸው ይላል። እግዚአብሔር ልጆች፣ ይህና እናንተ የምናየው ራእይ በልተን ስንጠግብ ነው ብዙ ጊዜ ራእይ የምንለው። ንጉሱ የአፄ ዳዊት ልጅ ዘርዓ ያዕቆብ እግዚአብሔር አብሮት ስለሆነ ሰዓቱ፣ ጊዜው፣ ዕለቷ፣ ሰዓቷ ሲደርስ ደቂቃው ሳይሸራረፍ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ንጉሱ እንዲህ የሚል ቃል መጣ። አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ የሚል ቃል ለንጉሱ በራእይ ነገሯቸው። መስቀሉን ዛሬ ወደ ወሎ ሀገረ ስብከት ወደሚባለው እንዲወስዱት እግዚአብሔር አዘዛቸው ይላል። ንጉሱና ሰራዊታቸው በእግዚአብሔር መሪነት መስቀሉን ይዘው ወሎ ሲደርሱም ይላል ጌታችን ወደ አምባሰል እያመላከተ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ ይላቸው ነበር ይላል እግዚአብሔር ልጆች። ንጉሱ መስቀሉን ይዘው ወደ ቦታው ሲያመሩ መስቀለኛው የግሸን ተራራ አገኙ ይላል። በዚያም ቤተክርስቲያን አሰርተው በ1446 ዓመተ ምህረት የጌታችንን መስቀል በክብር አስቀምጠውታል ይላል። የመስቀሉ ኃይል ይጠብቀን። በመስቀሉ ኃይል ዲያብሎስን ድል እንድንነሳው አምላካችን ይርዳን። በመስቀሉ ጠላታችንን ዲያብሎስን ብናደርገን አጥፍተን ቀጥቅጠን እንደ ባሪያ ገዝተን መንግስቱን ክብር እንድንወርስ አምላካችን መድኃኒታችን በቸርነቱ ይርዳን ያግዘን። የእግዚአብሔር ልጆች፣ እግዚአብሔርን ከፊት ለፊት ያደረገ ክርስቲያን ሁሌም ያሸንፋል። የእግዚአብሔር ልጆች፣ አባቶቻችን ነገስታት በምድር ላይ ሲኖሩ ንግስናን አግኝተው ነገሮችን ሁሉ አመቻችተው ከፊት ለፊታቸው እግዚአብሔርን ያስቀድሙ ነበር። የእግዚአብሔር ልጆች፣ ከፊት ለፊታቸው እግዚአብሔርን አስቀድመው አንተ ከፊት ለፊታችን ቅደም፣ አንተ ባርከን፣ አንተ ቀድሰን ይሉ ነበር የእግዚአብሔር ልጆች። እና እግዚአብሔርን ከፊት ለፊት ያደረገ ሰው ሁሌም ያሸንፋል። በዚህ በሚያልፈው ዓለም አይደለም፣ በማያልፈው ዓለም መንግስቱን ክብሩን ይወርሳል። በማያልፈው ዓለም ከወጣ ከገባን የማንወጣበት ረሃብ፣ ቸነፈር፣ ችግር ከሌለበት መንግስተ ሰማያት እንገባለን ማለት ነው የእግዚአብሔር ልጆች። እና ይህ ዕለት ብዙኃን ማርያም ተብሎ ተሰይሟል። ስለዚህ እመቤታችን የአምላክ እናት፣ የክርስቶስ እናት፣ የኛ እናት የሆነችው ድንግል ማርያም ጸሎታችንን፣ ጾማችንን፣ መልካም ስራዎቻችንን ተቀብላ የዛሬ ዓመት በሰላም ታድርሰን፣ ሀገራችንን ኢትዮጵያን ሰላም ታድርግልን። እግዚአብሔር ልጆች፣ ከዚህ በኋላ ንጉሱ መካከሏ ገነት ዳሯ እሳት ይሁን፣ የበረረ ወፍ የሰገረ ቆቅ አይታደንባት፣ በድንገት ሰው የገደለ ቋንጃ የቆረጠ ወንጀለኛ አይያዝባት ብለው አዋጅ ነግረዋል። የእመቤታችንም ጽላት አብሮ በግሸን ደብረ ከርቤ እንዲቀመጥ አድርገዋል። ስለዚህም መስከረም 21 ቀን በየዓመቱ በቤተክርስቲያናችን በድምቀት ይከበራል። ኃጢአታቸውን ለካህን ተናዘው ንስሐ ገብተው በዚህ ዕለት ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ምዕመናን ሁሉ እስከ 7 ትውልድ ድረስ የምሕረት ቃል ኪዳን ለእመቤታችን ተሰጥቷታል። የእግዚአብሔር ልጆች፣ እና የእመቤታችን እናትነቷ፣ አማላጅነቷ፣ ቃል ኪዳኗ ይጠብቀን። የአምላክ እናት፣ የክርስቶስ እናት፣ የእኛ እናት የሆነችው ድንግል ማርያም ከክርስቶስ ቀኝ ያለች እሷ ናት። ወርቀ ዘቦ ለብሳ ተጎናጽፋ ወደ መንግሥተ ሰማያት እየመራች የምታስገባው ድንግል ማርያም ናት። የእግዚአብሔር ልጆች፣ መዳን የሚቻለው በድንግል ማርያም በኩል ነው። ወደ መንግሥተ ሰማያት መግባት የሚቻለው በድንግል ማርያም በኩል ነው። ወደ ገነት መግባት የሚቻለው በድንግል ማርያም በኩል ነው። መሰላሏ ማን ናት? ድንግል ማርያም ናት። ወደ መንግሥተ ሰማያት መሸጋገሪያ ድልድይዋ ማን ናት? ድንግል ማርያም ናት። እሷን እንያዝ፣ እሷን እንውደድ። ድንግል ማርያምን ስንወድ ደግሞ በተግባር ነው። ንስሐ በመግባት፣ ቤተ መቅደሷን በማሰራት፣ በስሟ በመመጽወት፣ በእመቤታችን ስም መልካም ስራ በመስራት እሷን እንውደድ። ኑ እናክብራት። እሷ ከመላእክት በላይ የከበረች ናትና የድንግል ማርያም እናትነቷ፣ አማላጅነቷ፣ ቃል ኪዳኗ ይጠብቃችሁ። በእውቀት ባለ እውቀት የሰራችሁትም የሰራ ኃጢአት እግዚአብሔር ይፍታ። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳኢነት አይለያችሁ።
እውቀት ባለእውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች።